السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ትላንት እንደተነጋገርነው መርከዙ ውስጥ እስካላችሁ ድረስ አላህ የፈቀደውን አላህ የገራልንን ያክል የተወሰኑ ኪታቦችን እንደምናይ ተነጋግረናል። የመጀመሪያ ኪታባችን የሚሆነው አርባዑን ነወዊያ፣ አልአርባዑን ነወዊያ፣ የነወዊ 40 ሐዲስ ተብሎ የሚጠራውን ነው። የነወዊ 40 ሐዲስ ከስያሜው ከመጀመሪያው ጀምሬ የተወሰነ አስተዋውቅና ከዛ ወደ ኪታቡ እንገባለን። አርባዑን ነወዊያ፣ የነወዊ 40 ሐዲስ። በመጀመሪያ በቁጥር 40 ሳይሆን 42 ሐዲሶች ናቸው ያሉበት። 42 ሐዲሶች ናቸው ያሉበት። እነወዊ ረሂመሁላህ እነዚህን 42 ሐዲሶች የሰበሰቡት በመጀመሪያ 26 ሐዲሶችን ኢብን ሰላህ የተባሉ ሙሐዲስ ሰብስበው በዛ ላይ ጨምረው ነው። ኢብን ሰላህ የተባሉ 26 ሐዲሶችን ይሰበስባሉ። እዛ ላይ 16 ተጨመሩባቸው። ጠቅላይ የሆኑ መሰረታዊ የሆነ የህይወት መመሪያዎችን የያዙ በብዙ ዘርፍ ውስጥ የሚገቡ ሐዲሶችን ሰብስበው ነበር ኢብን ሰላህ የተባሉት ማለት ነው። እሳቸው ይበልጥ አንገብጋቢ የሆኑ አሁንም እዚሁ ላይ መጨመር አለባቸው ብለው የሚያስቧቸውን 16 ሲጨምሩባቸው ስንት ሆነ አጠቃላይ? 42። ታዲያ 42 ከሆነ ለምን አርባዑን ተባለ ወይም አርባዒን ተባለ? በማጠጋጋት ነው። በማጠጋጋት ነው። ወር ስንት ቀን ነው የሚኖረው? 30 አይደለ? ረመዳን አንዳንዴ ስንት ይሆናል? 29ም ይሆናል አይደለ? ግን ስንቆጥር ወሩን 30 ብለን ነው የምንቆጥረው። ልክ እንደዚያው ወደ ሙሉ ቁጥር በማጠጋጋት እንጂ በትክክል በኪታቡ ውስጥ ያሉት ሐዲሶች 42 ናቸው በቁጥር። ከዚያ አሁንም ወሳኝ የሆኑ አንገብጋቢ የሆኑ ተጨማሪ ሐዲሶች አሉ ብለው አልኢማም ኢብኑ ረጀብ ረሂመሁላህ 8 ሐዲሶች ጨመሩበትና ስንት ሆነ? 42 ላይ 8 50 ሐዲስ። በአላህ ፍቃድ 50ዎቹንም እናያለን። የመጀመሪያ 26ቶቹን ማን ሰበሰባቸው? ኢብኑ ሰላህ። ከዛ 16 በመጨመር 42 ያደረጋቸው ማን ነው? ነወዊ። ከዚያ 8 የጨመረው ደግሞ ማን ነው? ኢብኑ ረጀብ ረሂመሁላህ። ሁሉንም አላህ ይማራቸው። ስለዚህ ሐዲሱ ኪታቡ 50 ሐዲሶች አሉ ማለት ነው በውስጡ። የነወዊ 40 ሐዲስ ተብሎ የሚታወቁት የመጀመሪያ 42ቱ ነወዊ ማን ናቸው? ስማቸው የሕያ ኢብኑ ሸረፍ አነወዊ ተብለው ይታወቃሉ። የሕያ ኢብኑ ሸረፍ አነወዊ። ስለዚህ ስማቸው ማን ነው? የሕያ ኢብኑ ሸረፍ። አነወዊ ማለት ምን ማለት ነው? ነዋ ነው አገራቸው፣ የነዋ ሰው ለማለት ነው። ልክ ኢትዮጵያ ብለን ኢትዮጵያዊ፣ ኬንያ ብለን ኬንያዊ፣ ሱዳን ብለን ሱዳናዊ እንደምንለው ማለት ነው። አገራቸውን ለመግለጽ ነው። ነዋ ተብላ ትጠራለች አገራቸው። በዚያ የተነሳ ነዋዊ ወይም ነወዊ ተብለው ይጠራሉ። ይሄ ኒስባ ይባላል እንጂ ስማቸው ማን ነው? የሕያ ኢብኑ ሸረፍ። ይሄ ስማቸው ነው። ኩንያቸው ደግሞ አቡ ዘከሪያ፣ አቡ ዘከሪያ ኩንያ። በአረብኛው ኩንያ የሚባል ነገር አለ። ኩንያ ማለት አቡ ፉላን፣ ኡሙ ፉላን፣ የከሌ አባት የከሌ እናት እያሉ መጥራት ምን ይባላል? ኩንያ ይባላል። አረቦች ዘንድ በሰፊው የተለመደ ነው። አብዛኞቹ ዘንድ ስለ ታሪካቸው ስንገባ ኩንያቸው አብሮ ተጠቅሶ እናገኛለን። የነቢዩ ሰለላሁ ዐለይሂ ወሰለም ስማቸው ማን ነው? ሙሐመድ ብኑ አብድላህ አይደለ? ኩንያቸው የሚያውቅ አለ? አቡል ቃሲም። ኩንያቸው አቡል ቃሲም። አቡበክር ሲዲቅ ረዲየላሁ ዐንሁ ሁለተኛው የመጀመሪያው የኢስላም ኸሊፋ ናቸው አይደለ? አብዛኛው ሰው የሚያውቃቸው አቡበክር በሚል ነው። አቡበክር ግን ስማቸው አይደለም። ይሄ ኩንያ ነው። የበክር አባት ማለት ነው። የበክር አቡ በክር ማለት የበክር አባት ማለት ነው። ስማቸው አብደላህ ኢብኑ ዑስማን ይባላል። አብደላህ ኢብኑ ዑስማን። ሁለተኛው ኸሊፋ ማን ናቸው? ዑመር ብን ኸጣብ አይደለ? ስማቸው ዑመር ብን ኸጣብ፣ ኩንያቸው አቡ ሐፍስ። አቡ ሐፍስ እዚህ ሐዲስ ላይ እናገኘዋለን። አቡ ሐፍስ። ሶስተኛው ኸሊፋ ማን ናቸው? ዑስማን ኢብኑ ዓፋን አይደለ? ኩንያቸው አቡ ዐምር። አራተኛው ኸሊፋ ዓሊ ብን አቢ ጣሊብ፣ ኩንያቸው አቡል ሐሰን። የፈለግኩት ኩንያ የሚለውን ቃል እንድታውቁት ነው። ኩንያ ማለት የከሌ አባት የከሌ እናት እየተባለ፣ ለምሳሌ እናታችን ዓኢሻ ኡሙ ዓብድላህ እየተባለች ትጠራ ነበር። የከሌ እናት የከሌ አባት የሚለው አጠራር ምን ተብሎ ይታወቃል? ኩንያ ተብሎ ይታወቃል። ወደዚሁ ስንመለስ የኪታቡ አዘጋጅ ስማቸው ማናል? የሕያ ኢብኑ ሸረፍ፣ ኩንያቸው አቡ ዘከርያ። ሁልጊዜም ኪታብ ስንቀራ ምን እየቀራህ ነው? ዑምደቱል አሕካም የኪታቡ አዘጋጅ ማን ነው? አላውቀውም አይባልም። የምንቀራው ኪታብ አዘጋጅ ማን እንደሆነ ማወቅ አለብን። የማን ኪታብ ነው ማወቅ አለብን። ምን እየቀራህ ነው? አልኡሱል ሰላሳ ወይም አሰላሰቱል ኡሱል አዘጋጁ ማን ነው? አላውቅም መሆን የለበትም። እንደዚህ የምንቀራው ኪታብ አጭር የሆነ ታዕሪፍ ሊኖረን ይገባል። የሆነች መነሻ ልትኖረን ይገባል ማለት ነው ተርጀማ። ስለዚህ የኪታቡ አዘጋጅ ስማቸው የሕያ ብኑ ሸረፍ፣ ኩንያቸው አቡ ዘከርያ። አቡ ዘከርያ የዘከርያ አባት ግን ዘከርያ የሚባል ልጅ አልነበራቸው። እንዲያውም አላገቡም፣ ከነጭራሹ ልጅ አልወለዱም። ከነጭራሹ አላገቡም፣ አልወለዱም። ዱንያ ላይ የኖሩት 45 ዓመት ነው። በርከት ያሉ ኪታቦችን ጽፈዋል። ከነዛ ኪታቦቻቸው አንዱ ይኸው ከፊታችን ያለው የምንጀምረው አርበዑን ነወዊያ ነው። ሌላ አሁንም በሰፊው የሚታወቅ ሪያድ ሳሊሒን ኪታብ አለ። ሌሎችም በርካታ ኪታቦች አሏቸው። አቡ ዘከርያ ተብለው ቢታወቁም ከነጭራሹ ልጅ የላቸውም። ታዲያ ከሌላቸው ለምን የዘከርያ አባት ይባላሉ ከተባለ ቀደም እንዳልኳችሁ የዓረቦች ልምድ ነው። ገና ህፃን ልጅ ሆኖ ራሱ አቡ ፉላን ብለው ይጠሩታል፣ ያወጣሉ። ኩንያ የተለመደ ባህል ነው። ግልጽ ነው አይደለ? በአብዛኛው ወላጆች በመጀመሪያ ልጃቸው ነው የሚጠሩት በዚህ መልኩ። ጀማል ከሆነ የመጀመሪያው ልጅ አቡ ጀማል፣ ሙሐመድ ከሆነ አቡ ሙሐመድ፣ በመጀመሪያው ልጅ በብዛት ያጋጥማል። ይሄ ኩንያ ይባላል። ስለዚህ የኪታቡ አዘጋጅ ኩንያ አቡ ዘከርያ፣ አቡ ዘከርያ ተብለው ይታወቃሉ። የነዋ ሀገር ሰው ናቸው። የነዋ ሀገር ሰው ናቸው። ወደ ኪታቡ አሁንም ትንሽ መለስ ስንል አርባዑን ነወዊያ 40 ምንድን ነው የያዘው? 40 ሐዲሶችን በደፈናው በጥቅሉ 40 ብለን እንያዝና ማለት ነው። ተጨማሪ አለ። 40 ሐዲስ። ሐዲስ ምንድነው? የነብዩ ሰለላሁ ዐለይሂ ወሰለም ንግግሮች፣ ተግባሮች እና ማጽደቃቸው ምን ማለት ነው? ንግግሮቻቸው ያስተማሯቸው የቃል ንግግሮች ሐዲስ ተብለው ይጠራሉ። ሁለተኛ ደግሞ ተግባራዊ መልእክቶቻቸው፣ ለምሳሌ ነብዩን ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ እጃቸውን ደረት ላይ ሲያደርጉ አይቻለሁ ቢል አንድ ሰው ይሄ ተግባራቸው ምን ተብሎ ይጠራል? ሐዲስ ነው። ይሄም ሶስተኛው የሐዲስ ክፍል ደግሞ አሁንም ሐዲስ ስር የሚካተተው ኢቅራር ነው። ሰሃቦች ሲፈጽሙት አይተው ነብዩ ሰለላሁ ዐለይሂ ወሰለም ስህተት ከሆነ ዝም አይሉም አይደለ? ያርማሉ። ዝም ካሉት ምን አረጉ ማለት ነው? አጽድቀውታል ማለት ነው። ኢቅራር ይባላል። ኢቅራር ይባላል። ለምሳሌ ከመግሪብ በፊት ስንት ረክዓ ሱና ይሰገዳል? ሁለት ረክዓ ሱና ይሰገዳል አይደለ? እቺ ሁለት ረክዓ ሱና ከነቢዩ ሰለላሁ ዐለይሂ ወሰለም በቃል ተገኝቷል። ሰሉ ቀብለ አልመግሪቢ ከመግሪብ በፊት ስገዱ ብለው ደጋግመው ከዛ ሊመን ሻአ ብለው ተናግረዋል። በቃል ተገኘ። ራሳቸው እየሰገዱ ታይተዋል። በምን ተገኘ? በተግባር ተገኘ። ሁለት። ሌሎች እየሰገዱ አይተዋቸው አረጋግጠው አጽድቀዋል። ተዋላላቸውም። በምን ተገኘ? በኢቅራር በማጽደቅ። ሶስቱ በአንድ ላይ ሆኖ ምን ይባላል? ሐዲስ ተብሎ ይጠራል። የነቢዩ ሰለላሁ ዐለይሂ ወሰለም ቃል፣ ተግባርና ምን ማረጋገጫ። እነዚህ በአንድ ላይ ሆኖ ምን ይባላሉ? ሐዲስ። በዚህ ኪታብ ውስጥ ስለዚህ 40 ወይም ተጨማሪዎቹን ታሳቢ አድርገን 42 ወይም 50 ሐዲሶችን እንመለከታለን ማለት ነው። ሐዲሶቹ በምን ርዕስ ላይ ነው የሚያጠነጥኑት የሚያተኩሩት ከተባለ በርካታ ርዕስ ስር የሚገቡት ግን ለህይወታችን ቋሚ መመሪያ የሚሆኑ አንዴ አንብበን የምናልፋቸው አይደሉም። አንዱ ሐዲስ ብቻውን ብዙ ርዕስ የሚነካካ ነው። ብዙ ነገሮችን ይነካካል። አንድ ነገር አይደለም። ከህይወታችን ጋር በጥብቅ የተሳሰሩ የተቆራኙ ሐዲሶች በዚህ ኪታብ ውስጥ ተሰብስበዋል። ወደ መጀመሪያው ሐዲስ እንግባ። አልሐዲሱ አልአወል የመጀመሪያው ሐዲስ ቃል በቃል ተረጉምና ከዚያ ወደ ማብራሪያው መለሳለሁ። عن أمير المؤمنين عن ከአሚር المؤمنين ከሙእሚኖች ከአማኞች አዛዥ ተይዞ ከአማኞች አማኞች የሚለው የትኛው ቃል ነው? ሙእሚኒን የሚለው ከአማኞች አዛዥ ተይዞ አቢ ሐፍሲን የሐፍስ አባት። ይሄ ምን ቅድም ካወራኋችሁ ምን ተብሎ ነው የሚጠራው? ይሄ ኩንያ። አሚር አልሙእሚኒን የሚለው ደግሞ ለቀብ ተብሎ ይጠራል። መለስበታለሁ ኋላ ላይ። አቢ ሐፍሲን የሐፍስ አባት ዑመር ብን አልኸጣብ፣ ዑመር ብን አልኸጣብ ስማቸው ዑመር ብን አልኸጣብ ነው። ረዲየላሁ ዐንሁ አላህ ይውደድላቸውና አላህ የሰሩትን መልካም ስራ ይቀበላቸው ይውደድላቸውና ቃለ እንዲህ አሉ፣ ሰሚዕቱ ሰምቻለሁ ረሱላላህ የአላህ መልእክተኛን ረሱላላህ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም አላህ በሳቸው ላይ ሰላትና ሰላምን ያውርድና የቁሉ እንዲህ ሲሉ ሰምቻለሁ አሉ። እንዲህ ሲሉ ሰምቻለሁ። ስለዚህ ዑመር በሌላ ሰው አማካኝነት ነው የሰሙት፣ ራሳቸው ቀጥታ ነው አይደለ? ሰሚዕቱ ነው ያሉት፣ ሰምቻለሁ አሉ። ኢነመል አዕማሉ ስራዎች፣ ኢነመል አዕማሉ ስራዎች ቢንያቲ በእሳቢዎች ናቸው። ማብራሪያው ላይ መልሳለሁ ኋላ ላይ። በእሳቢዎች በንያዎች በእሳቢዎች ናቸው። ወኢነማ ሊኩል ምሪኢን ለሰው ሁሉ ደግሞ የምትለዋ ቃል ከየት ወሰድኳት? የትኛዋን ለመተርጎም ፈልጌ ነው? እዚህ ቦታ ላይ ግልጽ ነው አይደለ? እንዲሁም ወይም ደግሞ ኢነማ ሊኩል ምሪኢን ለሰው ሁሉ፣ እምሪእ ማለት ምንድነው? ሰው ማለት ነው። ለሰው ሁሉ ለወንድ ሁሉ ነው የሚለው ቃል በቃል ግን የተፈለገው ለሰው ሁሉ ነው። ለሰው ሁሉ ማነዋ ያሰበው አለው። ለሰው ሁሉ ያሰበው ነው ያለው። ፈመን ካነት የሆነች ሂጅረቱ ስደቱ የሆነች ሰው ሂጅረቱ ስደቱ የሆነች ሰው ኢለላሂ ወደ አላህ የሆነች ሰው ወረሱሊሂ ወደ መልእክተኛው የሚሰደደው ስደቱ ወደ አላህና ወደ መልእክተኛው አስቦ እየተሰደደ ያለ ሰው ፈሂጅረቱሁ የዚህ ሰው ስደቱ ኢለላሂ ወረሱሊሂ ወደ አላህና እና የሚለው ቃል የቱ ነው? ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ነው። ወመን ካነት ሂጅረቱሁ ስደቱ የሆነች ደግሞ ስደቱን ያደረገ ሰው ሊዱንያ ዩሲቡሃ ሊያገኛት ወዳሰባት ዱንያ ሊዱንያ ለዱንያ ለየትኛዋ ዩሲቡሃ ሊያገኛት አስቦ የወጣባትን ዱንያ አልሞ ከሆነ የወጣው አው ወይም ደግሞ አው ወይም امرأة ينكحها ሊያገባት ወደ አሰባት ሴት የወጣ ሰው፣ ሂጅራውን ያደረገ ሰው፣ ሊያገባት የሚለው የትኛው ቃል ነው? የንኪሑሃ። ሊያገባት ወደ አሰባት ሴት የተሰደደ ሰው ፈሂጅረቱሁ ስደቱ ኢላ ማ ሃጀረ ኢለይህ ወደዚያ ወደ ተሰደደለት ነው። ወደዚያ ወደ ተሰደደለት ነው። እሺ ቀጣዩ ረዋሁ ኢማም አልሙሐዲሲን ከሚለው ጀምሮ መለሳለሁኝ። አሁን ወደ ማብራሪያው የተወሰነ ልግባ። ሐዲሱ በምን ጉዳይ ያጠነጥናል? አልአዕማሉ ቢንያት፣ ተግባራት በእሳቢዎች እንደሆኑ በንያ እንደሆነ፣ ማለት ዋጋ የሚኖራቸው ታስቦባቸው በትክክል ሲታሰቡ እንደሆነ፣ ትክክለኛ ንያ ሲቋጠር እንደሆነ የሚጠቁም ነው እንደ ርዕስ። عن أمير المؤمنين ከሙእሚኖች አዛዥ ተይዞ፣ የሙእሚኖች አዛዥ የተባሉበት ምክንያቱ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ቀጥታ የመጀመሪያ ኸሊፋ የሆነው ማን ነው? አቡበክር ሲዲቅ አይደለ? አቡበክር አስሲዲቅ። እሳቸው ኸሊፈተ ረሱልላህ ተብለው ነበር የሚጠሩት። የአላህ መልእክተኛ ምትክ እየተባሉ ነበር የሚጠሩት። እሳቸው ሲሞቱ ደግሞ ዑመር ተተኩ አይደለ? ኸሊፋ ምትክ ማለት ነው። ዑመር ተተኩ። ዑመር ሲተኩ ኸሊፈተ ኸሊፈቲ ረሱልላህ እያሉ ይጠራሉ ሰዎች። ረዘመ። ከዛ የሆኑ ሰዎች አሚር አልሙእሚኒን ብለው መጥራት ሲጀምሩ አጠር አለ። በዚሁ ታወቁ እሳቸው። በዚህ የተነሳ የመጀመሪያው አሚር አልሙእሚኒን ተብለው የተጠሩት ዑመር ናቸው ይላሉ። የመጀመሪያው ዑመር ናቸው ይባላል። ይሄ ለቀብ ይባላል፣ ቅጽል ማለት ነው። ለቀብ ይባላል። እንዲህ አይነት አጠራር ለቀብ፣ ቅጽል መጥፎ ሊሆን ይችላል፣ ጥሩ ሊሆን ይችላል። ለማወደስ ሊውል ይችላል፣ ሰዎችን ለማንኳሰስ ሊውል ይችላል። ይሄ ቅጽል ስም ተብሎ የሚጠራው ማለት ነው። አሚር አልሙእሚኒን ከአማኞች አዛዥ ተይዞ አቢ ሐፍሲን ኩንያ ነው ብለናል አይደል? ይሄ የሐፍስ አባት፣ ሐፍስ ማለት የአንበሳ ልጅ ነው። የአንበሳ ግልገል ሐፍስ ተብሎ ወይም ሽብል ተብሎ ይጠራል። አቡ ሐፍስ አንበሳ ራሱ አቡ ሐፍስ ተብሎ ይጠራል። ግልገሉ ሐፍስ ስለሆነ ዋናው ትልቁ አንበሳ ምን ተብሎ ይጠራል? አቡ ሐፍስ ተብሎ ይጠራል። ዑመር ብን ኸጣብ በዚህ መልኩ ታውቀዋል። አቡ ሐፍስ በጀግንነታቸው ምክንያት ነው ይባላል። ወላሁ አዕለም። ዑመር ሐፍሳ የምትባል ልጅ ነበረቻቸው። አንዳንዶች አቡ ሐፍስ የተባሉት ከሐፍሳ ተወስዶ ነው ይላሉ። አይደለም። ይሄ አቡ ሐፍሳ አይደለም የሚለው፣ ምንድነው የሚለው? አቡ ሐፍስ ነው የሚለው አይደለ? ይለያል አይደል? ሁለቱ አቡ ሐፍስ እንጂ አቡ ሐፍሳ አልተባሉም። ስለዚህ ኩንያቸው አቡ ሐፍስ፣ ስማቸው ዑመር ብን ኸጣብ። እሺ ለቀባቸው ማን ነው? ወይም አልፋሩቅ ተብለውም ይታወቃሉ። አልፋሩቅ ማለት ሐቅና ባጢል የተለየባቸው ማለት ነው። አልፋሩቅ ተብለውም ይታወቃሉ። ስማቸው ዑመር ኢብን አልኸጣብ፣ ኩንያቸው አቡ ሐፍስ። አላህ ይውደድላቸውና ቃለ እንዲህ አሉ፣ ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን እንዲህ ሲሉ የቁሉ ሲሉ ሰምቻለሁ አሉ። ኢነመል አዕማሉ ቢንያት። አንዳንድ ዘገባዎች ላይ ቢንያ የሚል አለ። ከሰማችሁ በዚህ መልኩ ከሰማችሁ ስህተት አይደለም። ኢነመል አዕማሉ ቢንያ የሚል ከገጠማችሁ ስህተት አይደለም። ትክክለኛ ዘገባዎች አሉ በዚህ መልኩ። ስራዎች በንያ ናቸው። ስራዎች በንያ ብቻ ናቸው። ብቻ የሚል ቃል አለ። የት? ኢነማ። ኢነማ ገዳቢ ቃል ነች፣ ምትገድብ። ኢነማ ገዳቢ የሆነች ቃል ነች። ስራዎች በእሳቤዎች ብቻ ናቸው ማለት ምንድነው? ስራዎች ተቀባይነት የሚያገኙት በንያ ብቻ ነው። ንያ ከሌለስ ተቀባይነት አይኖራቸውም ማለት ነው። አንድ ሰው ማታ እራቱን በልቶ ተኛ፣ ቁርስም እራትም ሳይበላ ከዛ ማታ ፀሐይ ጠለቀ፣ በቃ እንደ ጾም ይቆጠርልኝ ቢል ይሆንለታል? አይሆንለትም። ለምን? ምን ስለሌለ? ንያ ስለሌለ። ስራ መሰራቱ ሳይሆን አብሮት ምን መቆራኘት አለበት? ንያ መኖር አለበት፣ እሳቤ ማለት ነው። ስለዚህ ስራዎች ዋጋ የሚኖራቸው ከምን ጋር ነው? ከእሳቤ ጋር ነው፣ ከንያ ጋር ነው።
ኢነመል አዕማሉ ስራዎች ቢንያቲ በእሳቤዎች ብቻ ነው። ቢንያ ከሆነ ደግሞ በእሳቤ ብቻ ነው፣ ታስቦ ሲፈጸም ብቻ ነው ለማለት ነው። በንያ ብቻ ነው፣ በንያ ብቻ ነው። ስለዚህ ኢነመል አዕማሉ የስራዎች ትክክለኝነት የሚረጋገጠው ቢንያት በንያዎች ነው። ወይም ኢነመል አዕማሉ ስራዎች ተቀባይነት የሚያገኙት ማን ዘንድ? አላህ ዘንድ ተቀባይነት የሚያገኙት በምንድን ነው? ቢንያት። ስለዚህ በሁለት መልኩ ተረጎም። አንደኛው ኢነመል አዕማሉ ቢንያት ስራዎች ትክክል የሚሆኑት በንያ ነው፣ ወይም ተቀባይነት የሚያገኙት በንያ ነው። ሁለቱንም መያዝ ይችላል። ኢነመል አዕማሉ ቢንያት ወኢነማ ሊኩል ምሪኢን ለሰው ሁሉ ደግሞ ለሰው ሁሉ ማነዋ ያሰበው ነው ያለው፣ ያሰበውን ነው የሚያገኘው። ስለዚህ አንድ ሰው ከሌሎች ጋር ተመሳሳይ የሆነ ተግባር ቢፈጽም ሌሎቹ ዒባዳን አሰቡበት፣ እሱ ግን ዒባዳን ካላሰበ እንደ ዒባዳ ይቆጠርለታል? አይቆጠርለትም። የተግባር መመሳሰል ብቻውን በቂ አይደለም። ምን መኖር አለበት? ንያ መኖር አለበት። ሰውየው ለምሳሌ ጅሙዓ ነው ቀኑ፣ ለጅሙዓ መታጠብ ፈልገው ሌሎቹ ታጠቡ፣ አብረዋቸው ታጠበ። ለምንድን ነበር ዛሬ ታጠባችሁት አላቸው። ጅሙዓ ስለሆነ ለጅሙዓ ብለን ነው አሉት። እሱ ግን ይህንን አላሰበም። እነሱ አጅር ያገኛሉ፣ እሱ ያገኛል አያገኝም? ምን ስለጎደለ? ንያ ስለሌለ ማለት ነው። ስራቸው ግን ይለያያል። የሁለቱ ስራቸው አንድ አይነት ነው። በምን ተለያየ? በንያ ተለያየ። ስለዚህ ንያ በዚህ ደረጃ ወሳኝ ነው ማለት ነው። ለሰው ያሰበው ነው የሚኖረው፣ ያላሰበው አይመዘገብም። ፈመን ካነት ሂጅረቱሁ ይሄ ምሳሌ ነው። ፈመን ካነት ሂጅረቱሁ ስደት እንደምን ተቆጠረ? እንደ ምሳሌ ነው እየቀረበ ያለው። ሌሎች ዒባዳዎችን ቢገቡ ይሄዳል፣ ይሰራል። ስለዚህ ሂጅራ በምሳሌነት ነው የቀረበው እዚህ ቦታ ላይ። ፈመን ካነት ሂጅረቱሁ ስደቱ የሆነ ሰው ሂጅራ ዒባዳ ነው እንዴ? ዒባዳ ነው አይደለም? እንደ ንያው ነው። አላህና መልእክተኛውን አስቦ ከተሰደደ ምንድነው? ዒባዳ ነው። ንግድ አስቦ ወይም ደግሞ አረብ ሀገር ሄጄ እሰራለሁ ብሎ ባህር አቆራርጦ ሳዑዲ ገባ። እንደ ሂጅራ ይቆጠራል? ይሄ እንደ ሸሪዓዊ የሆነ ዒባዳ እንደ ዒባዳ ሂጅራ ወይም አጅርን የሚያስገኝ ሂጅራ ተብሎ ይቆጠራል? ይሄ አይቆጠርም። እሱ የወጣበት ሌላ ነው። ሁለት ሰዎች ከዚህ ተነስተው የመን ሄዱ። አንደኛው ዕልም ፈልጎ ነው ሊማር፣ ሌላኛው እዛ የሆነ ስራ ለመስራት ነው የሄደው። አንድ አይነት ጉዞ ነው የተጓዙት፣ አንድ አይነት ልፋት ነው የለፉት። እሳቢያቸው ግን የተለያየ ነው። አንዱ ዱንያ፣ አንዱ ዲን ነው ያሰበው። ወደ አላህ ተብሎ የሚቆጠረው ማለትም አምልኮታዊ የሆነው ሂጅራ የትኛው ነው? አጅር የሚያስገኘው ሂጅራ የትኛው ነው? አላህን አስቦ ዕልም አስቦ የሚሄደው። ስራ ፈልጎ የሚሄድ ከሆነስ ይሄ አጅር የሚያስገኝለት ነው? እንደ ሂጅራ አጅር አያስገኝም። እዛ ሄዶ ንያውን ካስተካከለ ሌላ ነገር ሊኖር ይችላል ከዛ በኋላ ከንያው በኋላ። አሁን ከዚህ ሲወጣ ግን አላሰበውም። ስለዚህ ሂጅራ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሰሐቦች ከመካ መካ የኩፍር ሀገር ነበረች፣ በጊዜው የሙሽሪኮች ሀገር ነበረች። ቁረይሾች አብዛኞቹ ወደ ኢስላም ስላልገቡ ጥቂት የሰለሙትን እያንገላቱ ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ጨምሮ ተከታዮቻቸውን እያሰቃዩ ነበር። የሞቱም አሉ የገደሏቸው። የተወሰኑት መጀመሪያ ወዴት ተሰደዱ? ወደ ሀበሻ ተሰደዱ። በነቢዩ ሰለላሁ ዐለይሂ ወሰለም ምክር አማካኝነት ወደ ሀበሻ ተሰደዱ። ስንት ጊዜ? ሁለት ጊዜ ተሰደዱ። ከዚያ በኋላ ላይ ነብዩ ሰለላሁ ዐለይሂ ወሰለም ወዴት ተሰደዱ? ወደ መዲና ተሰደዱ። ከዛ ሰሐቦች ከየአቅጣጫው ከመካም እየተነሱ ከሌሎችም አካባቢዎች ጭምር ወደ መዲና ተሰባሰቡ። ይሄ ከመካ ወደ መዲና የተደረገው ጉዞ ሂጅራ ተብሎ ይጠራል። ሂጅራ የተለያየ መልክ አለው። ከኩፍር ሀገር ወደ ሙስሊም ሀገር የሚደረግ ሂጅራ አለ። ወይም ደግሞ ከስጋት ሀገር ወደ ሰላም ሀገር የሚደረግ ሂጅራ አለ። ሰሐቦች ከመካ ወደ መዲና የተሰደዱት ከምን ሀገር ወደ ምን ሀገር ነው?
ከኩፍር ሀገር ወደ ኢስላም ሀገር ነብዩ ሰለላሁ ዐለይሂ ወሰለም እዚያ ሆነው ነገሮችን ካረጋጉ በኋላ ያለው መዲና የሙስሊም ሀገር ሆናለች። ከኩፍር ወደ ኢስላም ሀገር ሆኗል። ወደ ሐበሻ የተሰደዱትስ የምን ስደት ብለን ነው የምንጠራው? ከስጋት ሀገር ወደ ሰላም ሀገር ማለት ነው። የኩፍር ሀገር ነው ይሄኛውም እኮ በሰዓቱ አይደለ? ሐበሻ ሙስሊም አይደለም መሪው በሰዓቱ አይደለ እንዴ? ግን የሐበሻው መሪ በሰላም ይቀበላችኋል ስላሉ፣ በፍትህ ያስተዳድራል አይነካቸውም ስላሉ፣ ጥላ ከለላ ይሰጣችኋል ስለተባለ ከኩፍር ሀገር ወደ ኩፍር ሀገር ተሰደዱ። ልዩነቱ ግን ያንኛው የስቃይ የስጋት ሀገር ነው፣ ይሄኛው ደግሞ የምንድነው? የሰላም ሀገር ነው። ግልጽ ነው አይደለ? ሶስተኛ ሂጅራ ሊኖር ይችላል። እሱም አመፅ ጥፋት ከበዛበት ሀገር ወደ ተሻለ ሀገር መሰደድ። የሙስሊም ሀገር ነው ለምሳሌ ወንጀል የበዛበት ሆነ። እኔ እዚህ ሀገር ላይ ልጆቼን ባስቀምጥ እዚህ ቢያድጉ ልጆቼ ይበላሹብኛል፣ ለኔም ለቀልቤ ጥሩ አይደለም፣ አካባቢው ደስ አይልም፣ ስለዚህ ሻል ወዳለ ቦታ ልውሰዳቸው ብሎ ቢሰደድ ሂጅራ ነው። ይሄም ከምን ሀገር? ከፊስቅ ከአመፅ ሀገር ወደ ተሻለ ቦታ ማለት ነው። እነዚህ ለአላህ ታስቦ የሚፈጸሙ ስደቶች ናቸው ሂጅራ። በዚህ መልኩ የተሰደደ ሰው ፈመን ካነት ሂጅረቱሁ ስደቱ የሆነች ሰው ስደቱ የሆነለት ሰው ማለት ነው ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ማለት ሙኽሊሶን ማለት ነው። አጥርቶ አላህን ብቻ አስቦ የመልእክተኛውን መንገድ ለመደገፍ ለመማር አስቦ የተሰደደ ሰው ፈሂጅረቱሁ የዚህ ሰው ስደቱ ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ሆኗል ማለት ሰዋቡን አጅሩን አግኝተዋል ማለት ነው። በትክክልም ወደ አላህና ወደ መልእክተኛው ተብሎ ይቆጠርለታል፣ ይያዝለታል። ምክንያቱም አስቦ የወጣው ምንድነው? አላህንና መልእክተኛውን አስቦ ስለወጣ እዚህ ሀገር እንኳን ባይደርስ አለመበት ሀገር እንኳን ባይደርስ መንገድ ላይ ቢሞት እንኳን አላህ ዘንድ ምን ተብሎ ነው የሚመዘገብለት? ወደ አላህ እየተሰደደ ያለ ሙሃጅር ተብሎ ነው የሚመዘገብለት። ባይደርስም አጅሩን አያጣም፣ የተሟላ ነው አጅሩ። ግልጽ ነው አይደለ? ሌላኛው ምሳሌ ወመን ካነት ሂጅረቱሁ ስደቱ የሆነች ሰው ደግሞ ስደቱን ያደረገ ሰው ሊዱንያ ዩሲቡሃ ለሚያገኛት ዱንያን አስቦ የተሰደደ ሰው አው ኢምራአቲን የንኪሑሃ ወይም ደግሞ ሊያገባት ወደ አሰባት ሴት የተሰደደ ሰው ይህንን አስቦ የተሰደደ ሰው ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ ስደቱ ወደ ተሰደደለት ነው ማለት ምንድነው? ወደ ዱንያ ከሆነ የዱንያ ስደተኛ ተብሎ ነው የሚመዘገበው። ወደ ሴት ከሆነ ሴት ለማግባት ብሎ ከሆነ የተሰደደው ወደ አላህ የተሰደደ ተብሎ ነው የሚመዘገበው አይደለም፣ ወደ ተሰደደለት ነው። እዚህ ላይ በምሳሌነት የቀረበው አንድ ተግባር ነው። ምንድነው እሱም? አንድ ምሳሌ ነው የቀረበው ሂጅራ። ሶስት ሰዎች እንበል ለምሳሌ ከመካ ተነስተው ወደ መዲና ተሰደዱ። አንዱ አላህና መልእክተኛውን አስቦ መካ ላይ ዲኑን መተግበር ስላልቻለ እየተሰቃየ ስለሆነ በነፃነት አምልኮትን ወደሚፈጽምበት ዲኑን ወደሚያንጸባርቅበት ወደ መዲና ተሰደደ አንድ ሰው። ሁለተኛው ደግሞ መዲና የተሻለ ቢዝነስ ለመስራት ዱንያ ፈልጎ አብሮ ወጣ። ሶስተኛው ሰው ደግሞ ከሚወጡት ስደተኞች ውስጥ አንዷን ሴት ፈለገ። ለምሳሌ አላህን አስበው ከሚሰደዱት አንቺን ማግባት እፈልጋለሁ አላት። እኔም ማግኘት ከፈለከ ከመዲና ነው፣ እዚህ አልቀመጥም አለችው። እሷን ፈልጎ ተነሳ አብሮ እሱ። ሶስት ሰዎች ንያቸው ስንት አይነት ነው? ሶስት አይነት ንያ። ጉዟቸው ስንት አይነት ነው? አንድ አይነት አይደለ? ልፋታቸው ስንት አይነት ነው? አንድ አይነት። ዓላማቸው እዛ የሚደርሱበት ሀገር ስንት ነው? የሶስቱም አንድ ነው አይደለ? ማን ነው እሱም? መዲና ደረሱ። የሶስቱ ግን ምናቸው ይለያያል? ንያቸው ይለያያል። አንዱ ምን አስቧል? ዲን አስቧል፣ አላህና መልእክተኛው። ሌላኛው ምን አስቧል? ዱንያን አስቧል። ሶስተኛው ሴት አስቧል። እነዚህ ሰዎች ሳይደርሱ ቢሞቱ ማን ነው ዓላማውን ያሳካው? ዲንን አስቦ አላህና መልእክተኛውን አስቦ የተሰደደው ደረሰም አልደረሰም አጅሩን አስመዝግቧል። ዱንያን አስቦ ወይም ሴቱን አስቦ የተጓዘው ግን እዛ ካልደረሰ አልተሳካለትም፣ ሄዶም ላይሳካለት ይችላል አይደለ? ግን ስደቱ ወደ አላህና ወደ መልእክተኛው ተብሎ አይመዘገብም። ስለለፋ ብቻ ይያዝለት፣ ምክንያቱም አላሰበውማ፣ ያላሰበውን አያገኝም። ወኢነማ ሊኩል امرئ ማ ነው አይደለ? ለሰው ሁሉ ምን አለው ነው የተባለው?
ያሰበው ነው አለ የተባለው፣ ያላሰበው አይኖረውም፣ ያላሰበው አይኖረውም። ስለዚህ ንያ በዚህ ደረጃ ዒባዳን ከዓዳ ይለያል። ዒባዳን አምልኮትን ከልምድ ይለያል። ቅድም ያነሳሁላችሁ ምሳሌ ውሰዱ። የጁሙዓ ሰላት ትጥበትን በተመለከተ ሁለት ሰዎች ጁሙዓ ረፋድ ላይ ተነስተው ታጠቡ። አንደኛው ሞቆኛል እስኪ ልታጠብ ብሎ ታጠበ። ሌላኛው ዛሬ ጁሙዓ ነው ብሎ ታጠበ። የዛኛው ልምድ ዝም ብሎ ዓዳ ነው። ይሄኛው ደግሞ ምን ፈልጎ ነው? ጁሙዓን አስቦ ነው፣ ዒባዳ ነው። ስለዚህ የሁለቱ ተግባራቸው አንድ አይነት ነው፣ አንድ አይነት ነው አይደለ? የተለያየው በምንድን ነው? በንያ። ስለዚህ ይሄ ንያ ተመሳሳይ የሆነን ተግባር የተለያየ መልክ እንዲይዝ አደረገው። ዓዳን ከዒባዳ እንዲለይ አደረገ። የሁለት ሰዎች ተግባር በንያ ምክንያት ሊለያይ ይችላል። አንድ ስለዚህ ንያ ዒባዳን ከዓዳ ዒባዳን ከልምድ ይለያል ማለት ነው። አንደኛ። ሁለተኛ ንያ ዒባዳዎችን አንዱን ካንዱ ይለያል። አንዱን ካንዱ ይለያል። ለምሳሌ አንድ ሰው ከፈጅር በፊት ከፈጅር ወቅት ከገባ በኋላ የሱብሂ ወቅት ከገባ በኋላ ሶላት እየሰገደ አየነው። ሁለት ሰዎች እየሰገዱ ነው ጎን በጎን ሁለት ሁለት ረካዓ ሰገዱ። ሁለቱም ሁለት ረካዓ ሁለት ረካዓ ሰገዱ። ምንድነው የሰገድከው ስንለው አንደኛው እኔ ፈጅርን ነው የሰገድኩት የሱብሂን ሶላት ነው የሰገድኩት አለ። አንተስ ምንድነው የሰገድከው? እኔ የሱብሂን ሱና ነው ገና የሰገድኩት፣ ገና ፈርዱን አልሰገድኩም አለ። ተግባራቸው ይለያያል? አንድ አይነት ነው አይደለ? ሁለቱም የሰገዱት ስንት ረካዓ ነው? ሁለት ረካዓ። የተለያየው በምንድን ነው? በንያ ነው የተለያየው። ስለዚህ ንያ ዒባዳን ከዒባዳ ይለያል። ፈርዱን ከሱናው ለምሳሌ ይለያል። ፈርዱን ከሱና ሊለይ ይችላል። ወይ ፈርድ አይነቶችን ራሱ ዙህርን ከዐስር ሊለይ ይችላል። ሙሳፊር ነው መንገድ እየተጓዘ ያለ ወይም ደግሞ ተቸግሯልና ለመስገድ ሶላት አልተመቸውም፣ ጀምዕ አደርጋለሁ አለና ሁለቱን ሶላቶች በአንድ ወቅት ተሰገደ። ሁለቱም አራት አራት ረካዓ ነው ያላቸው። ሰውየው በምንድን ነው የሚለያያቸው? በተግባር አንድ አይነት ናቸው አይደለ? አንዱን ከአንዱ የሚለየው በምንድን ነው? በንያ። ስለዚህ ንያ ሌላኛው ፋይዳው ዒባዳዎችን አንድን ከአንዱ ይለያል። ግልጽ ነው አይደለ? የመጀመሪያው ምንን ከምን ይለያል ያልኳቸው? ዒባዳን ከዓዳ ይለያል፣ ከልምድ ይለያል። ጁኑብ ነበር ሰውየው፣ መታጠብ አለበት፣ ሳይታጠብ መስገድ አይችልም። ከዛ መታጠብ እንዳለበት ረስቶት፣ ማለት ጀናባውን ማውረድ እንዳለበት ረስቶታል። ሞቀውና ተነስቶ ታጠበ። ከታጠበ በኋላ ጀኑብ ነበርኩኝ እኮ አለ እንደገና። ስለዚህ ታጥቤያለሁ ይቆጠርልኝ ማለት ይችላል? አይችልም። ወይም ደግሞ ውሃ ውስጥ ገባና ዋና ሲዋኝ ቆየ ረጅም ሰዓት፣ ሰውነቱ በአጠቃላይ ውሃ ነክቷል አይደለ? ትጥበት ይሄ ነው የሚፈለገው። እሱ ግን ትጥበት አይደለም ያሰበበት፣ ያሰበበት መዋኘት ነው። እንደ ትጥበት ይቆጠርለታል? አይቆጠርለትም። ምን ስለጎደለ? ንያ ስለጎደለ። ስለዚህ ንያ ይሄን ያክል ዒባዳን ከዒባዳ ዒባዳን ከዓዳ ይለያያል ማለት ነው። ይሄ ብቻም አይደለም። ዒባዳዎች ራሱ ሁለት ሰዎች አንድ ኢማም ተከትለው የሚያገኙት ነገር ግን የሰማይና የመሬት ያክል ወይም የምስራቅና ምዕራብ ያክል ሊራራቅ ይችላል። በምን ምክንያት? ውስጣቸው ባለው ነገር ምክንያት። አንድ ኢማም ተከትለው ግራና ቀኝ አንድ ላይ ጎን ለጎን ቆመው አንዱ ወንጀል አንዱ ደግሞ አጅር ሊያስመዘግብ ይችላል። አንዱ አላህን አስቦ ነው የሚሰግደው፣ አንደኛው ደግሞ ሰጋጅ እንዲባል ነው፣ አባቱ ይከታተለዋል። ስለዚህ በቃ መስገዱን ለማሳየት ነው ተነስቶ የሚሰግደው የቆመው። ያንኛው አላህን አስቦ ሰግዷል። ይሄኛው ደግሞ ምን አስቦ ሰግዷል? አባቱን አስቦ ሰግዷል። አባትን ታስቦ የሚፈጸም አይደለም አይደል? ሶላት የቆሙት የተከተሉት አንድ ኢማም፣ የቆሙት ግራና ቀኝ አንድ ላይ ጎን ለጎን የፈጸሙት ተመሳሳይ ነገር፣ አንዱ አጅር አስመዘገበ፣ አንዱ ምን አስመዘገበ? ወንጀል ላይ አስመዘገበው። በምን ምክንያት? በንያቸው መለያየት ምክንያት። ግልጽ ነው አይደለ? በንያቸው መለያየት ምክንያት አንዱ አላህን ብቻ አስቦ እየፈጸመ ነው፣ ይሄኛው ግን ሌላ ነገር አስቦ እየፈጸመ ነው። አደጋ ሊኖረው ይችላል። ንያ ካልተስተካከለ አደጋ ሊኖር ይችላል። ዒባዳውን መሃል ሊገጥም ይችላል። እንበል ለምሳሌ ከእናንተ አንዳችሁ መግሪብ ልትሰግዱ መስጂድ ሄዳችሁ ስትደርሱ ተጠናቋል፣ አሰላምተው ጨርሰዋል። ኢቃማ አደረጋችሁና ብቻችሁን ጀመራችሁ። ተክቢር አድርጋችሁ እየሰገዳችሁ እያለ ፋቲሃን እያፋጠናችሁ እያሯሯጣችሁ እየሰገዳችሁ እያለ ወለዳሊን ስትሉ ለካ ያላሰባችሁት ከኋላ ብዙ ሰው ተከትሏል። አሚን አለ ብዙ ሰው። ሰው ተከትሏል እንዴ? አቋቋሙን አስተካክሎ በደንብ እንደገና ተጅዊዱን ጠብቆ ሱደይስ ድምፁን አሳምሮ ሌላ ሆኖ ሽክፍ አድርጎ አሳምሮ ሰገደ። ያሳምረው ለማን ነው? ለሰዎቹ አይደል እንዴ? አላህን አስቦማ ቢሆን ከመጀመሪያ የሚያሳምረው ነበር። አሁን ሰዎችን ሁኔታ ሲያውቅ ነው እንደገና እንትን ያደርጋል። ምን ገባ? ኢኽላሱን የሚያደፈርስ ሪያ ገባ። ሪያ ማለት ይሉኝታ፣ እንዲያዩለት መታየት ገባ፣ ታይታ። ይሄ ዒባዳን የሚያቆስል ነው፣ የሚጎዳ ነው። ስለዚህ ዒባዳ ማንም ብቻ ታስቦ መፈጸም አለበት? አላህን ብቻ አስበን ነው መፈጸም የሚኖርብን። ይሄ ሐዲስ የኪታቡ መጀመሪያ ላይ ነው አይደል የሰፈረው? መጀመሪያ ላይ መስፈሩ ትልቅ መልእክት ማስተላለፍ ተፈልጓል። አንድ ሰው ወደፊት ከመሄዱ በፊት ለምንድን ነው የሚማረው? ለምንድን ነው የምማረው ይሄን ኪታብ? ራሳችሁን ጠይቁ። ከወዲሁ ኢኽላሳችሁን እንድታስተካክሉ፣ ከወዲሁ ድንገት ሌላን የተበላሸ ነገር ካለ እንድናርቅ ደወል ነው እየተደወለ ያለው። አላህን ነው አስበን የምንማረው? ዒባዳን አስበን ነው? ከራሳችን ላይ ጅህልናን አውጥተን ራሳችንን ጠቅመን ሌላን ለመጥቀም አስበን ነው የምንማረው? ወይስ ሐፊዝ ለመባል ነው ጨርሶ ሲወጣ? ዒባዳችሁን፣ ዓላማችሁን፣ አምልኮታችሁን ከወዲሁ እንድታስተካክሉት ጠቋሚ ነው። ግልጽ ነው አይደለ? ከዚሁ ሰዓት ጀምራችሁ ውስጣችሁን ፈትሹ። ክፍተት ካለ አስተካክሉት። አላህን ብቻ አስባችሁ ይሁን እንቅስቃሴያችሁ። አላህን ብቻ አስባችሁ ይሁን። እሺ፣ ወደ ተጨማሪ ነገሮቹ ከመግባቴ በፊት ልጨርሰው አንዴ ዘገባውን። ረዋሁ ዘግበውታል፣ ሐዲሱን ዘግበውታል። ኢማም አልሙሐዲሲን፣ ኢማማ አሊፍ አለው አይደለ? ሁለቱ ኢማሞች፣ አንድ ብቻ አሊፉ ባይኖርስ ኢማም ነው የሚሆነው አይደለ? አንድ ኢማም ይሆናል። ኢማማ ከሆነስ ሁለቱ ኢማሞች ዘግበውታል። ሁለቱ ኢማሞች ዘግበውታል። አልሙሐዲሲን የሙሐዲሶች ኢማሞች፣ የሙሐዲሶች ኢማሞች። ሙሐዲስ ማለት ምንድነው? ቅድም ሐዲስ ሚል አንስተናል አይደለ? የሐዲስ ጥናት ራሱን የቻለ ሰፊ የእውቀት መስክ ነው። በዲናችን ውስጥ የሚጠኑ የተለያዩ የእውቀት ዘርፎች አሉ። በቁርአን ላይ የቁርአን ተፍሲር የሚያጠኑ አሉ። ቁርአን ተጅዊዱ ራሱን የቻለ እውቀት ነው። ሐዲስ ራሱን የቻለ እውቀት ነው። ፊቅህ ራሱን የቻለ እውቀት ነው። ነህው አለ፣ ሰርፍ አለ፣ ሌሎችም የተለያዩ የእውቀት ዘርፎች አሉ። የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ የሚፈትሹ የሚያጣሩ ደግሞ በዚህ ላይ የተሰማሩ አሉ። ምንድነው የሚፈትሹት? በነቢዩ ሰለላሁ ዐለይሂ ወሰለም ስም በውሸት የተላለፉ ዘገባዎች አሉ። እውነተኛውን ከሐሰተኛው፣ ጠንካራውን ከደካማው በመለየት ላይ የተሰማሩ አሉ። እነዚህ ምን ተብለው ይታወቃሉ? ሙሐዲሶች፣ የሐዲስ ጥናት አጥኚዎች ሐዲስን ጠንካራውን ከደካማው ይለያሉ። ጠንካራውን ከደካማው ይለያሉ። እና ረዋሁ ኢማም አልሙሐዲሲን የሙሐዲሶች ሁለቱ ኢማሞች ዘግበውታል። ምንድነው ኢማም የሆኑት? የሶላት ኢማም ከፊት ነው ያለው አይደለ? ሌሎቹን ይመራቸዋል። እሱን ተከትለው ነው የሚንቀሳቀሱት። ልክ እንደዚሁ የሙሐዲሶች ኢማም ናቸው ማለት በእውቀታቸው ቁንጮ ናቸው ለማለት ነው። በእውቀታቸው ግንባር ቀደም ናቸው፣ ቀዳሚ ናቸው እንጂ ከነሱም በፊት ሙሐዲሶች ነበሩ። እነዚህ ግን በእውቀታቸው የመጠቁ በሐዲስ ላይ ያዘጋጇቸው የሐዲስ ኪታቦች ከሁሉም በዛ ዘርፍ ከተዘጋጁ ሁሉ ቀዳሚ የሆኑ ትልቅ የሐዲስ እውቀት አዋቂዎች ስለሆኑ ነው ኢማም አልሙሐዲሲን ተብለው የተጠሩት። የሙሐዲሶች ኢማሞች የሆኑት ዘግበውታል። ምኑን ነው የዘገቡት? ይህንን ሐዲስ ያሳለፍነው አሁን ያሳለፍነውን ሐዲስ ኢነመል አዕማሉ ቢንያት የሚለውን ሐዲስ ዘግበውታል። እነማን ናቸው ሁለቱ ሙሐዲሶች? አንድ አቡ ዓብድላህ፣ የዓብደላህ አባት አቡ ዓብድላህ ምንድነው? ኩንያ ሙሐመድ ብን እስማዒል። ስማቸው ማን ነው? ሙሐመድ ብን እስማዒል እብን ኢብራሂም እብን አልሙጊራ እብን በርዲዝባህ አልጁዕፊ አልቡኻሪ። ይሄ ኒስባ ይባላል። ቡኻሪ አገራቸው ቡኻራ የሚባል ነው። በዛ የተነሳ ቡኻሪ ተብለው ታወቁ እንጂ ቡኻሪ ስማቸው አይደለም፣ ስማቸው አይደለም። ልክ ነወዊ ላይ ምን እንዳልነው ነወዊ ብለናል አይደል? እዛ ላይ ነወዊ ወደ ሀገራቸው ነው ብለናል አይደል? ነዋ የሚባል ሀገር አለ። የዛ ተወላጅ ስለሆኑ ነወዊ ተብለዋል። እሳቸው ደግሞ ሙሐመድ ኢብኑ እስማዒል ደግሞ ቡኻሪ የተባሉት ሀገራቸው ማን ስለሆነ ነው? ቡኻራ የሚባል ስለሆነ፣ ቡኻራ የሚባል ስለሆነ ነው። ቡኻራ። እሺ። ወአቡል ሁሰይን ሁለተኛው ዘጋቢ ደግሞ፣ ሁለት ኢማሞች ብለን ነው አይደል የጀመርነው? ወአቡል ሁሰይን ሁለተኛው ዘጋቢ ደግሞ አቡል ሁሰይን ናቸው። የሁሰይን አባት፣ ሁሰይን አባት የተለመደው በሀገራችን ሁሴን ነው የምንለው አይደለ? ትክክለኛው አጠራር ሁሰይን ነው። ሁሰይን፣ አቡል ሁሰይን የሁሰይን አባት ሙስሊም ኢብን አልሐጃጅ፣ ስማቸው ሙስሊም ኢብን አልሐጃጅ ኢብን ሙስሊም አልቁሸይሪ አነይሳቡሪ ረዲየላሁ ዐንሁማ፣ ሁለቱንም አላህ ይውደድላቸውና። እንደዛ ነው የሚለው እናንተ ጋር ረዲየላሁ ዐንሁማ የሚል አለ? እሺ፣ በብዛት ረዲየላሁ ዐንሁ ረዲየላሁ ዐንሁማ የተለመደው ለሰሐቦች ነው። ከዛ በኋላ ለመጡት ረሒመሁላህ ረሒመሁሙላህ እየተባለ ነው የሚገለጸው፣ አላህ ይዘንላቸው እየተባለ። ግን ረዲየላሁ ዐንሁማ ማለትም ይቻላል። በአብዛኛው ግን የተለመደውን መጠቀም ነው የሚሻለው። ረዲየላሁ ዐንሁማ ለማን የተለመደው? ለሰሐቦች። አልፎ አልፎ ለአንዳንድ ኢማሞች ረዲየላሁ ዐንሁ ቢባል ችግር የለውም። አልፎ አልፎ ግን ሰዎች ረዲየላሁ ዐንሁ ከተባለ ያ ሰውዬ ምን ሊመስላቸው ይችላል? ሰሐባ ሊመስላቸው ስለሚችል ይሄ ቃል እየዋለ ያለው ለሰሐቦች ስለሆነ አብዛኞች በዚህ እስጢላህ በዚህ ሙያዊ ቃል ስለተስማሙ ሌሎችም ብዥታ ላይ ሊወድቁ ስለሚችሉ የሚሻለው ረዲየላሁ ዐንሁ ረዲየላሁ ዐንሁማ የሚለውን ለሰሐቦች፣ ከዛ በኋላ ባለው ደግሞ ረሒመሁላህ እያሉ መግለጹ የተሻለ ነው። ግልጽ ነው አይደለ? እሺ። ፊ ሰሒሐይሂማ በሰሒሖቻቸው ዘግበውታል። ስንት ሰሒሖች ናቸው? ሁለት። ሰሒሖቻቸው ማለት ምንድነው? የሰሒሕ አልቡኻሪ፣ ሰሒሕ ሙስሊም ተብለው የሚጠሩ ሁለት ኪታቦች አሉ። የምን ኪታብ? የቁርአን ነው? የፊቅህ ነው? የሰርፍ ነው? የነህው ነው? አይደለም። የምን ኪታብ? የሐዲስ ኪታብ። ሁለቱ በሰሒሖቻቸው ዘግበውታል ይህንን ሐዲስ። አለዘይኒ እነዛ ሁለቱ ሰሒሖች ሁማ አሰሑ ልኩቱብ አልሙሰነፋ ከተዘጋጁ፣ አልሙሰነፋ የተዘጋጁ፣ ከተዘጋጁ በዚህ ዘርፍ ላይ ከተዘጋጁ ኪታቦች፣ አልኩቱብ ጀምዑ ኪታብ፣ ኪታብ የሚለው ሲበዛ ኩቱብ ይሆናል። በዚህ ዘርፍ ላይ ከተዘጋጁ መጽሐፎች ውስጥ አሰሕ ናቸው፣ ይበልጥ ትክክለኛ ማለት ነው። አሰሕ ማለት ይበልጥ ትክክለኛ የሆኑ ናቸው። በሐዲስ ዘርፍ ላይ በርካታ ኪታቦች ተዘጋጅተዋል። የታወቁት በጣም የሚታወቁት ስድስት ናቸው። ከስድስቶቹ ደግሞ ቁንጮዎቹ ሁለቱ ናቸው። እነሱም ሰሒሕ አልቡኻሪና ሰሒሕ ሙስሊም ሁለቱ፣ አራቱ ደግሞ አሱነኑል አርበዓ ተብለው ይታወቃሉ። እነሱም ነሳኢ፣ ሱነኑ ነሳኢ፣ ሱነን አቢ ዳውድ፣ ሱነን አትርሚዚ፣ ሱነን ኢብኑ ማጃህ፣ ሱነን ኢብኒ ማጃህ። ስለዚህ አጠቃላይ በሐዲስ ዘርፍ የተዘጋጁ ኪታቦች ብዙ ናቸው። በጣም ታዋቂዎቹ ግን ስድስት ናቸው። ከስድስቶቹ አሶሕ የሆኑት ይበልጥ ከሁሉም ትክክለኛ የሚባሉት ሁለቱ ናቸው። ሶሒህ አልቡኻሪና ሶሒህ ሙስሊም ማለት ነው። ቀጥሎ ከስድስቶቹ ደግሞ አራቱ አሱነኑል አርበዓ ተብለው ይጠራሉ። ግልጽ ነው አይደል ሐሳቡ? አሱነኑ አልአርበዓ። ስለዚህ በሐዲስ ጥናት ላይ ከተዘጋጁ ኪታቦች ሁሉ ይበልጥ ትክክለኛው የማንና የማን ኪታብ ነው? የቡኻሪና የሙስሊም። ቡኻሪና ሙስሊም ሁለቱም አረቦች አይደሉም። አልቡኻሪ ስማቸው ማን ነው? ሙሐመድ ብኑ እስማዒል። አገራቸው ቡኻራ። ቡኻራ የት ነው የሚገኘው በአሁኑ ሰዓት? ኡዝቤኪስታን። ኡዝቤኪስታን የሚባል ሀገር ውስጥ ነው አሁን የሚገኘው ቡኻራ። ቡኻራ የምትባለው ከተማ በአሁኑ ሰዓት ኡዝቤኪስታን የምትባል ሀገር ውስጥ ነው። ኡዝቤኪስታን የአረብ ሀገር አይደለችም።
የሙስሊም ደግሞ አነይሳቡሪ ናቸው። ነይሳቡሪ የት ነው የሚገኘው? የዛሬዋ ኢራን ውስጥ። ኢራን አረብ ሀገር ነች አይደለችም? አረብ ሀገር አይደለችም። ስለዚህ ሁለቱም ምን አይደሉም? አረቦች አይደሉም። አረቦች ካለመሆናቸው ጋር ግን ለሙስሊሞች የዋሉትን ውለታ ተመልከቱ። ከቁርአን በመቀጠል ቀዳሚ የሆነው ሰነድ የሁለቱ ሰነድ ነው። የሁለቱ የሐዲስ ኪታብ ነው። አንደኛም የሆነው ጫፍ ላይ የማን ነው? ቡኻሪ። ከዛ ቀጥሎ ሙስሊም። ስለዚህ ከቁርአን ቀጥሎ የሙስሊሞች ማስረጃ ከተዘገቡ ሐዲሶች ሁሉ በቀዳሚነት የሚመጣው ቡኻሪና ሙስሊም ሁለቱም የዘገቡት ሐዲስ አንደኛ ይመጣል። ከዛ ቡኻሪ የዘገቡት ብቻቸውን፣ ከዛ ሙስሊም ብቻቸውን የዘገቡት። ቡኻሪ ብቻቸውን ሙስሊም ብቻቸውን ከዘገቡት ይልቅ የትኛው ይቀድማል? ሁለቱ በአንድ ላይ የዘገቡት። ግልጽ ነው አይደለ? ሁለቱም ላይ የሚገኘው ደረጃው ከፍ ያለ ነው። ከዛስ ሁለተኛ ቡኻሪ የዘገቡት፣ ቀጥሎ ሙስሊም የዘገቡት ማለት ነው። እሺ፣ ይሄ ሐዲስ እዚህ ላይ ሰነዶችን ጥለው ነው የሚያስተላልፉት። ቡኻሪ የሞቱት ኋላ ላይ 200 ምናምን ላይ፣ ሙስሊምም እንደዛው። ሐዲሱን ከማን ይዘን ብለው ነው የዘገቡት? عن أمير المؤمنين أبي حفص عمر بن الخطاب አይደለ? እሳቸው ከዑመር ጋር ተገናኝተዋል እንዴ? ተገናኝተዋል? አልተገናኙም። መሃላቸው ቢያንስ አምስት ሰው አለ፣ አምስት ዘጋቢ አለ። ስለዚህ እየተቀባበሉ ነው ያመጡት። የመጀመሪያው ከነብዩ ሰለላሁ ዐለይሂ ወሰለም ማን የሰማ? ዑመር ብን ኸጣብ። ከዑመር ደግሞ አልቀማ የተባለ ነው የሰማው። አልቀማ የተባለ ነው። ከዛ ከዑመር ከአልቀማ ደግሞ ሌላ ሰው ደግሞ ከዛ ሌላ ሰው እያለ ነው እነሱ ጋር የደረሰው። ይሄ የቅብብሎሽ ሰንሰለት ሰነድ ተብሎ ይጠራል። የቅብብሎሽ ሰንሰለት ምን ተብሎ ይጠራል? ሰነድ ተብሎ ይጠራል። መሃሉ ላይ ደከም ያለ ሰው ካለ ሐዲሱ ምን ይሆናል? ደካማ ይሆናል። ሁሉም ጠንካሮች ከሆኑ የመሸምደድ ብቃታቸው በትክክል የሚይዙ መሆናቸው፣ ታማኝ መሆናቸው፣ ሰንሰለቱ ላይ ክፍተት አለመኖሩ ይሄ ሐዲሱን ሰሒህ ያደርገዋል። ክፍተት ከኖረ ግን ምን ይሆናል? ሐዲሱ ሰሒህ አይሆንም ማለት ነው። ደረጃው ዝቅ ይላል ማለት ነው። ደረጃው ዝቅ ይላል። ስለዚህ ሐዲሱን ከነቢዩ ሰለላሁ ዐለይሂ ወሰለም ዑመር ብቻ ናቸው ያስተላለፉት። ሰሒህ በሆነ ሰነድ ዑመር ብቻ፣ ከዑመር ደግሞ አልቀማ ብቻ ናቸው ያስተላለፉት። አልቀማ እብን አቢ ወቃስ የተባሉ፣ ከአልቀማ ደግሞ ሙሐመድ እብኑ ኢብራሂም አተይሚ የተባሉ ብቻ ናቸው ያስተላለፉት። ተመልከቱ። ከዛ ደግሞ ከእሳቸው ቀጥሎ የሕያ እብኑ ሰዒድ አልአንሳሪ ብቻ ናቸው ያስተላለፉት። ከዚህ በኋላ ግን ወደ 200 የሚሆን ሰው ነው የተቀባበለው። ወደ ኋላ ሰንሰለቱ ግን አንድ ሰው ከአንድ ሰው ከአንድ ሰው እያለ ነው የመጣው። መነሻውን ስንመለከት ሐዲሱ ገሪብ ይባላል። ገሪብ ማለት ባይተዋር፣ እንግዳ የሆነ፣ ብቸኛ የሆነ ማለት ነው። ዑመር ብቸኛ ናቸው፣ ሌሎች ሰሃቦች አላስተላለፉትም። አልቀማ ብቸኛ ናቸው፣ ከታቢዒዎች ሌላ የለም። ብቸኛ ብቸኛ የሆኑ ናቸው የተቀባበሉ፣ ሌላ ሰው የለም። በዚህ የተነሳ ገሪብ ይባላል። ገሪቡን ፊ አወሊሂ፣ በመነሻው ላይ ገሪብ ነው። ወደ ኋላ ላይ ግን ወደ መጨረሻ ላይ መሽሁር ነው፣ በሰፊው የታወቀ ሐዲስ ነው። እጅግ በሰፊው የሚታወቅ ሐዲስ ነው። እሺ፣ በዚህ ሐዲስ ውስጥ ከምንወስዳቸው ቁም ነገሮች በርከት ያሉ ቁም ነገሮች አሉ። አፎን፣ በመጀመሪያ አንዲት ነጥብ የረሳኋታለች። አው ኢምራአቲን የንኪሑሃ፣ ወይም ሊያገባት የሚያስባትን ሴት አልሞ ከተሰደደ የሚለው ላይ አንዳንዶች ምን ያሉ አሉ? ይህ ሐዲስ የተነገረበት ምክንያቱ ሰበቡ ነብዩ ሰለላሁ ዐለይሂ ወሰለምና ሰሃቦቻቸው ወደ መዲና ሲሰደዱ አንድ ሰው ኡሙ ቀይስ የምትባል ሴት ነበረችና እሷ አብራ ከተሰዳጆቹ ጋር ስደተኞቹ ጋር አብራ ስትወጣ እሷን ፈልጎ አብሮ የወጣ ሰው ነበር። እሱ እንደ ሌሎቹ ዲን አስቦ አይደለም የወጣው። በእሷ የተነሳ ኡሙ ቀይስ ትባላለች። እሷ ሙሃጅሩ ኡሙ ቀይስ ተብሎ ተጠራ። የኡሙ ቀይስ ሙሃጅር ተብሎ ተጠራ ሰውየው። ሐዲሱ በዛ የተነሳ ነው የተነገረው የሚሉ አሉ። ታሪኩ እውነተኛ ነው። ሐዲሱ ግን በዚህ ሰውዬ ምክንያት አይደለም የተነገረው። መረጃ የለም ያለ መሆኑ ግልጽ ነው አይደለ? ሐዲሱ ማለት ማነው? ታሪኩ እውነተኛ ነው። የትኛው ታሪክ? አንድ ኡሙ ቀይስን አስቦ የተሰደደ ሰው ነበር። በቃ ሙሃጅሩ ኡሙ ቀይስ ተብሎ የሚጠራ ሙሃጅሩ ኡሙ ቀይስ ተብሎ የሚጠራ ሰው ነበር። ግን ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሰው መነሻ አድርገው ነው የተናገሩት ለማለት ምን የለንም? ትክክለኛ ማስረጃ የለንም። ግልጽ ነው። እሺ፣ ከዚህ ሐዲስ ከምንወስዳቸው ቁም ነገሮች ውስጥ የንያን አንገብጋቢነት፣ ወሳኝነት እንረዳለን። ስለዚህ ዒባዳዎቻችን ላይ ንያችንን መከታተል መፈተሽ ያስፈልጋል። እያንዳንዱ ዒባዳ አላህ ዘንድ ተቀባይነት ያገኝ ዘንድ ሁለት የማይነጣጠሉ መስፈርቶች አሉት። ልክ እንደ አንድ ሳንቲም ሁለት ገጽታ፣ የአንድ ሳንቲም ሁለት ገጾች ሊነጣጠሉ ይችላሉ? አይችሉም አይደለ? ልክ እንደዛ እያንዳንዱ ዒባዳችን ተቀባይነት እንዲያገኝ የማይነጣጠሉ ሁለት መስፈርቶች ያስፈልጉታል። አንደኛው እዚህ ሐዲስ ላይ የተገለጸው ነው፣ ኢኽላስ። ሁለተኛው በቅርቡ የሚመጣ ሐዲስ ላይ የሚገለጽ ነው፣ ሙታበዓ ወይም ኢትባዕ። ስለዚህ ቁርአን የምንቀራው፣ ተውሂድ የምንማረው፣ ሶላት የምንሰግደው፣ ጾም የምንጾመው፣ ሌሎችም ዒባዳዎችን ስንፈጽም አንደኛ ኢኽላሳችንን አላህን ብቻ ነው ያሰብነው፣ ውስጣችንን ፈትሸን ማስተካከል ይኖርብናል። ሁለተኛ ደግሞ የምንፈጽመው ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ነው ወይ? እሳቸው ባስተማሩት መልኩ ከሆነ ተቀባይነት አለው፣ ካልሆነ ግን ምን ይሆናል? ውድቅ ይሆናል ማለት ነው። ካልሆነ ውድቅ ይሆናል። እሺ፣ ኢነመል አዕማሉ ቢንያት፣ ስራዎች በንያዎች በእሳቤዎች ናቸው። ንያ ማለት ምንድነው? እሳቤ የሚታሰበው ልባችን ውስጥ እንጂ ምላስ ላይ አይደለም። ስለዚህ ሶላት ስንሰግድ ነወይቱ እሰሊ ፈርደ ሰላት ዙሁሪ 4 ረካት እያልን ማስተጋባት አለብን። ይሄ ንያ ነው? ንያ አይደለም። ንያ በምላስ የሚነበነብ አይደለም። ንያ ቀስድ ነው እንጂ በምላስ የሚባል አይደለም። ይሄ በምላስ የሚባለው ማስረጃ የሌለው ቢድዓ ነው፣ ውድቅ ነው። እናታችን ዓኢሻ ባስተላለፈችው ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ሶላታቸው በተክቢር ጀምሮ በተስሊም ነበር የሚያልቀው ብላለች። በተክቢር ነው የሚጀምረው ማለት በምንድን ነው? አላሁ አክበር። ከዛ በፊት ያለው የፈለገ ቢለፈልፍ ሶላት ውስጥ አይደለም ያለው ሰው። ሶላቱ የሚጀምረው ምን ሲል ነው? አላሁ አክበር ሲል ሶላት ውስጥ ገብቷል። ግልጽ ነው አይደለ? ነወይቱ እሰሊ ፈርደ ሰላቲ ዙሁሪ 4 ረካዓቲ ማእሙመን ሙስተቅቢል አልቂብላ እያለ የሚያወራው በሙሉ ሶላት ውስጥ አይደለም ያለው። በሀገራችን በብዛት አለ እንደዚህ የሚያደርጉ። አሼክ ኢብን ዑሰይሚን ረሂመሁላህ ምን ይላሉ? አንድ የነጅድ ሰው ወደ መስጂድ አልሐራም፣ መስጂድ አልሐራም ማለት የት ነው? መካ። መስጂድ አልሐራም መጣ። እሱ ይሄን ነወይቱ እሰሊ ፈርደ ሰላት የሚባል አያውቅም፣ ሰምቶትም አያውቅም። ለአላህ ነው የሚሰገደው። ሁለ ነገርህን ለሚያውቅ ጌታ፣ ጌታዬ እኔ ሶላቴ ላንተ ነው ያሰብኩት፣ የምሰግደው ደግሞ 4 ረካ ነው፣ ኢማም ተከትዬ ነው፣ ደግሞ ጊዜውን ጠብቄ ነው የምሰግደው 4 ረካ ነው። ያውቀዋል እኮ ምን አስለፈለፈ? እሱ የሚሰወረው ነገር አይደለም። እስኪ ሙሉ የምታውቁትን ነገር አንድ ሰው ከፊታችሁ ቆሞ ቢለፈልፍባችሁ ምንድን ነው የምትሉት? ልንገራችሁ ብሎ ተነሳ። አይ ተዋውቀዋለሁ አላችሁት። የለም እናገራለሁ አለ። አላህ ደግሞ ከዚያ የበለጠ ከመናገራችን በፊት ውስጣችንን ሁለ ነገራችንን ያውቀዋል። ከመፈጠራችን በፊት ምን እንደሚከሰት ሁሉንም ያውቀዋል። ሶላት ከአላህ ፊት ቆሞ የሚሰገድ ዒባዳ የሚፈጸም ዒባዳ ነው። ከአላህ ፊት ቆመህ እስኪያስበው ጌታዬ ሆይ ዙሁርን 4 ረክዓ ልሰግድ ቆሜያለሁኝ፣ የምሰግደው ላንተ ነው፣ ኢማም ተከትያለሁ ደግሞ 4 ነው የምሰግደው፣ በወቅቱ ነው የምሰግደው እያላችሁ ስታወሩ እስኪያስቡት። እና ኢብን ዑሰይሚን ምን አሉ? አንድ የነጅድ ሰው መስጂድ አልሐራም መጣና ሶላት ሊሰግድ ስል ከጎኑ ያለው ሰው ልክ አሁን እንዳልኳችሁ ነወይቱ እሰሊ ፈርደ ሰላት ዙሁር እያለ አሁን ያልኳቸውን ነገሮች እንዳለ ይላል። ሶላትን 4 ረክዓ ልሰግድ እንደዚህ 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 ሲል አላሁ አክበር ሲል ሰውየውን ትከሻውን ነካ ነካ አድርገው ያለኛው ዘወር ሲል አይ ቀኑን አልጠቀስክም ገና ነህ አለው። ቀኑንም ጥቀስ፣ ይሄን ያህል የምትዘረዝር ከሆነ ቀኑንም አብረህ ጥቀሰው አለው። ገርሞት ነው ምንድነው ለአላህ ነው ሁሉ የምትናገረው? ሁሉ ለሚያውቅ ጌታ ሁሉን እኮ ያውቃል፣ የሚሰወረው የለም። ስለዚህ የንያ ቦታው የት ነው? القلب والتلفظ به والتلفظ بها በሱ በዚህ ላይ መናገር በንያ ነወይቱ እያሉ መናገር ከሱና ጋር የሚጻረር ቢድዓ ነው። ጾምም ላይ እንደዛው አንዳንዶች ስሑር ሰዓት ላይ ይነሱና ነወይቱ ሶመ ገድን ነገ ልጾም ነግቻለሁ ይላሉ። የሚባል የለም። ስሑር ስትበላ የተነሳኸው ለምንድን ነው? ጾም አስበህ ነው አይደለ? ንያ ማለት እኮ ይሄ ነው። አለቀ። ንያ ማለት ይሄ ነው። አንድ ሰው ውዱእ ሲያደርግ ውዱእ አደረገ፣ ጨረሰ። ከዛ መስጂድ ሄደ፣ ሶፍ አስተካከለና ሊቆም ሲል ምን ልትሰራ ነው ብትሉት ልቆፍር ይላል እንዴ? ይላል። ብትጠይቁት ምንድን ነው የሚላችሁ? ያማሃል እና ምን ልሰራ ነው የቆምኩ የሚመስለው? ምን ይሰራል? ግልጽ ነው አይደለ? የቆመው ለመስገድ ነው። ገብቷችኋል ሐሳቤ? ስለዚህ ንያ ተግባሩ ራሱ የሚያመላክተው ነገር አለ። Alarm ሞላና ሌሊት ተነሳ፣ ምግብ ቀረበ።
ይሄ ሁሉ ምን ለማድረግ ነው? ለመጾም ነው አይደለ? ንያ ማለት አለቀ። ይሄ ነው። ሌላ የሚባል ነገር አያስፈልገው። ዙሁር ሰዓት ነው፣ ዙሁርን እሰግዳለሁ ብለህ ወጣ፣ ዙሁርን አስብከህ ቆምክ፣ አለቀ፣ በቂ ነው እንጂ በምላስ የሚነገር ቦታ የለውም፣ ቦታ የለውም። ከሸሪዓው ጋር የሚጻረር ነገር ነው። ኢነመል አዕማሉ ቢንያት፣ ስራዎች ተቀባይነት የሚኖራቸው በንያ ነው ሲባል ምን አይነት ስራዎች? መልካም ስራዎች። መጥፎ ስራ እየሰራ አይኔ አላህን ያሰብኩበት ቢል አጅር ያገኝበታል? ሰውየው ወንጀል ይሰራል። ለምንድን ነው ይሄን የምትሰራው? አላህን አስቤበት። ጫት ይቅማል። ጫት ጤናን የሚያቃውስ፣ ጊዜን የሚሻማ፣ የሐሜት የምን የስንት ነገር የወንጀል ሰበብ የሆነ ነው። ለምንድን ነው የምትቅመው? አይ አላህን አስቤበት ነው ቢል፣ ወንጀል እየፈጸመ ስርቆት እየፈጸመ ለምን ትሰርቃለህ? አይ ለአላህ ብዬ አስቤ ነው ቢል አጅር ያገኛል እንዴ? ልክ እንደዚያው ኢነመል አዕማሉ ቢንያት፣ ስራዎች በንያዎች ነው ተቀባይነት የሚያገኙት። ምን አይነት ስራዎች? መልካም ስራዎች። ልብ በሉ፣ መጥፎ ስራዎች ምን አያስገኙም? አጅር አያስገኙም። መጥፎ ስራ ብቻ አይደለም፣ ዒባዳም ያልሆነ ወንጀልም ያልሆነ አጅርም የሌለው ስራ አለ። ወጥቶ ኳስ ይጫወታል። አይ በዚህ አጅር አገኛለሁ ማለት ይችላል? አይኖርም። መልካም ስራ ነው። መልካም ስራ በመልካም ንያ አጅር ይኖረዋል። ግልጽ ነው አይደለ? መልካም ስራ በመልካም ንያ፣ መልካም ስራ በመጥፎ ንያ ሊበላሽ ይችላል። መጥፎ ስራ ግን በጥሩ ንያ ምን ሊሆን አይችልም? መጥፎ ስራ በጥሩ ንያ ዒባዳ ሊሆን ይችላል? አይችልም። መልካም ስራ በመልካም ንያ ዒባዳ ይሆናል። በመልካም ስራ ዒባዳ ይሆናል፣ ተቀባይነት ይኖረዋል። እሺ፣ ከመቋጨታችን ከመዝጋታችን በፊት ጥቂት ጥያቄዎችን ልጠይቃችሁ። ኪታባችሁን እንዳታዩት ዝጉት። የኪታቡ አዘጋጅ ስማቸው ማን ነው? የሕያ ኢብኑ ሸረፍ። ሀገራቸው ነዋ የዛሬዋ ሶሪያ ውስጥ ያለች ቦታ ነች። ለዚያም ነው ነዋዊ ወይም ነወዊ ተብለው የተጠሩት ማለት ነው። ነወዊ ወይም ነዋዊ ተብለው የተጠሩት። እሺ፣ ሐዲስ ምንድነው? ሰለላሁ ዐለይሂ ወሰለም ምን ምን ንግግራቸው፣ ተግባራቸውና እንዲሁም ማጽደቃቸው፣ ተቅሪራቸው፣ ኢቅራራቸው እነዚህን ያካተተ ነው። እሺ፣ ሐዲሱን ያሳለፍነውን ሐዲስ ቡኻሪና ሙስሊም ዘግበውታል ብለናል። የቡኻሪ ስም ማን ነው? ሙሐመድ ብኑ እስማዒል። ኩንያ ማለት ምንድነው? አይደለም። ኩንያ ማለት የከሌ አባት ወይም የከሌ እናት እየተባለ የሚጠራው ቅጽል ስም ለቀብ ተብሎ ይጠራል። ለቀብ ቅጽል ስም በመጥፎ ሊሆን ይችላል፣ ለማወደስም ሊሆን ይችላል። ለምሳሌ አሚር አልሙእሚኒን ወይም አልፋሩቅ ቢል ማለት ነው። ለምሳሌ አቡበክር ሲዲቅ ቅጽል ስማቸው ምንድነው? አስሲዲቅ። እነዚህ ቅጽል ተብለው ይጠራሉ። የነብዩ ሰለላሁ ዐለይሂ ወሰለም ኩንያ ማን ነው? አቡል ቃሲም። አቡል ቃሲም። የሙስሊም ሀገራቸው የት ነው? ነይሳቡር። የት ነው የሚገኘው? ኢራን። ቡኻራ ደግሞ የት ነው የሚገኘው? ኡዝቤኪስታን ውስጥ። ሁለቱ አረቦች ናቸው አይደሉም? እሺ፣ ታዋቂዎቹ ይበልጥ የሚታወቁት የሐዲስ ኪታቦች ስድስት ናቸው ብያቸዋለሁ። ከስድስቶቹ ይበልጥ ተቀዳሚዎቹ ደግሞ ቡኻሪ፣ ሰሒህ ቡኻሪና ሰሒህ ሙስሊም። ቀሪዎቹ ማን ማን ናቸው? አንድ እጃችሁን እያወጣችሁ። ኢብኑ ማጃህ፣ እሺ፣ ሱነን ትርሚዚ፣ አቡ ዳውድ፣ ነሳኢ። በቅደም ተከተል ካረግነው ይበልጥ ቀዳሚው አቡ ዳውድ ነው። ከዛ ነሳኢ፣ ከዛ ትርሚዚ፣ ከዛ ኢብኑ ማጃህ። እነዚህ ምን ተብለው ይጠራሉ? አራቱ አሱነኑል አርበዓ፣ አራቱ ሱነኖች ተብለው ይጠራሉ። የሐዲሱ አስተላላፊ ዑመር ብን ኸጣብ ኩንያቸው ማን ነው? አቡ ሐፍስ። ሰነድ ምንድነው? ሐዲስ የሚተላለፍበት የቅብብሎች ምንድነው? ሰነድ ነው። የዓለም ታሪክ በዚህ በሰነድ ሐዲስ በሚጠራበት ሰነድ ቢፈተሽ ባዶ ነው የሚቀረው። ምክንያቱም ሐዲስ ላይ በጥብቅ ነው የሚፈተሸው። እከሌ ከእከሌ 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 ተይዞ እከሌ ታማኝ ነው ወይ፣ የመሸምደድ ብቃቱ ጠንካራ ነበር ወይ ተፈትሾ ነው። እዚህስ አፍሳህ ቅመኝ ሐዲስ ነው። ከየት አመጣው? ረዋሁ የኋላ ኪስ የለም መነሻው ዝም ብሎ እንደፈለገ አንስቶ ያወራል። ከየት አገኘኸው? አይ የሆነ እከሌ የሚባል እንደዚህ ብሎኛል። ማጣራት የለም። ማን ነው እከሌ ታማኝ ነው አይደለም የለም። ኢስላም ግን እንደዚህ አይደለም። ሸሪዓችን ተፈትሾ ተበጥሮ ነው ሐዲሶቹ የተላለፉት። ቁርአን አስተማማኝ ነው። ሐዲስ ግን ጠንካራው ከደካማው ተለይቶ ተበጥሮ የዘርፉ ባለሙያዎች ገብተው እያንዳንዱ ስራ ሰርተዋል። ኸይር፣ እዚህ ላይ ይበቃናል ለዛሬ። ጥያቄ ካላችሁ ማንሳት ትችላላችሁ።
እሺ፣ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።